ይስጥልኝ፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ኤኤች ዕለታዊ ዜና ሰዓት እወጃችን ተጀምሯል። ከዜናዎቹ ጋር ይስመር ሰይፉ አብሬያችሁ ቆይታ አደርጋለሁ። በያላችሁበት መልካም ጊዜ ተመኘሁ።
በፓሪስ ኦሎምፒክ ድል ያስመዘገቡና የተሳትፎ የኢትዮጵያ ልዑካን ቡድን ዛሬ ማለዳ አዲስ አበባ ገብቷል። የልዑካን ቡድኑ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ አቀባበልም እንደተደረገላቸውም ተገለጸ። በዛሬው ዕለት ከሰዓት በኋላ በብሔራዊ ቤተ መንግስት ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለልዑካን ቡድኑ የክብር ሽልማትና የማበረታቻ እንዲሁም የእራት ግብዣ መርሃ ግብር የሚካሄድ መሆኑም ተገልጿል። ኢትዮጵያ በ33ኛው የፓሪስ ኦሎምፒክ አንድ ወርቅና ሶስት የብር በአጠቃላይ አራት ሜዳሊያዎችን በመሰብሰብ ከዓለም 47ኛ ከአፍሪካ ደግሞ አራተኛ ደረጃን ይዛ ማጠናቀቋም ተገልጿል። በኢትዮጵያ የፖለቲካ ውስጥ ላለፉት 5 እና አስርት ዓመታት ጉልህ ሚና ሲጫወት በቆየው ህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ የተፈጠረው ክፍፍል በትግራይ ውጥረት እየፈጠረ ነው። በፖለቲካ ከፍተኛ አመራሮች መካከል የፓርቲው ድርጅታዊ ጉባኤ ከማካሄድና ከፓርቲው ዳግመኛ ህጋዊ እውቅና ከማግኘት ሂደት ጋር በተያያዘ አለመግባባቶችም ተካረዋል። ይህንን ተከትሎ የክልሉ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር ጌታቸው ረዳና የፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ክፍፍል ተፈጥሮበታል። ደብረጽዮን ገብረ ሚካኤል እና በፈትለወርቅ ገብረ እግዚአብሔር የሚመራው ቡድን የሰሜን ኢትዮጵያ ጦርነትን ተከትሎ የሰረዘው የፓርቲ ህጋዊ እውቅና እንዲመለስለትና ከነሐሴ 7 2016 ዓ.ም ጀምሮ የፓርቲውን 14ኛ ድርጅታዊ ጉባኤ ማድረግም እንደሚፈልግ አስታውቋል። በሌላ በኩል የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ፕሮፌሰር ክንዴ ገብረ ሕይወት ያሉበት ቡድን በአሁኑ ወቅት ድርጅታዊ ጉባኤውን እንዲያካሂድ ፍላጎት የለንም ሲሉም ተደምጠዋል። ፓርቲው ህጋዊ እውቅና እንዲመለስለትና ለኢትዮጵያ ብሔራዊ ምርጫ ቦርድ ካቀረቡት ጥያቄ ጋር የቀረቡት ሰነዶች ህጋዊነት ላይም ጥያቄም ያነሳሉ። የህወሓት ማዕከላዊ ኮሚቴ አባላት የሚመረጡበት ይህ ጉባኤ የሚካሄድ ከሆነ የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ ከፓርቲው ማዕከላዊ ኮሚቴ አባልነት ሊገለሉም ይችላሉ የሚል ግምትም ተሰጥቷል። የድርጅታዊ ጉባኤውን ለማካሄድ ጥረት እየተደረገ ያለውን የፓርቲውን ማዕከላዊ ኮሚቴ ይሁንታ ሳያገኝና የድርጅቱን የማዕከላዊ የቁጥጥር ኮሚሽን ውድቅ አድርጎት ባለበት ወቅት ነው ሲሉም የጉባኤውን መደረግ የተቃወሙበት ተጨማሪ ምክንያትም ጠቅሰዋል። የህወሓት ምክትል ሊቀመንበርን ያካተተው የማዕከላዊ ኮሚቴ አባላት ስብሰባ ይህንን ተቃውሞ ቢያሰማም ድርጅታዊ ጉባኤውን የመካሄድ ጉዳይ አይቀሬ ነው መሆኑንም በፓርቲው ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤልም አስታውቀዋል። ዶክተር ደብረጽዮን ባሳለፍነው ሳምንት ነሐሴ 5 2016 ዓ.ም በሰጡት መግለጫ ላይ ጉባኤውን ለማድረግ የማንንም ይሁንታ ማግኘት አይጠበቅብንም ሲሉ ጉባኤውን በዛሬው ዕለት ማክሰኞ እንደሚካሄድ አስረግጠውም ተናግረው ነበር። የጉባኤው ተሳታፊዎች አዲስ የማዕከላዊ ኮሚቴ አባልነትን እንደሚመርጡም ገልጸዋል። አሁን በፓርቲ ውስጥ ያለው ውጥረት እንደ አዲስ ምርጫ ማድረግ እንደሚያስፈልግ የሚያሳይ መሆኑም ተገልጿል። ይህንን ያሉት ደብረጽዮን በዚህ ስብሰባ አዲስ የማዕከላዊ ኮሚቴ አባላት ምርጫ ለማድረግ በአጀንዳ መያዙንም አረጋግጠዋል።
በክልሉ ያልተገባ ዋጋ በጨመሩና ምርት በደበቁ የንግድ ተቋማት ላይ እርምጃ ተወስዷል አለ በማዕከላዊ ኢትዮጵያ ክልል የምስራቅ ጉራጌ ዞን ንግድና ገበያ ልማት ትስስር መምሪያ። በማዕከላዊ ኢትዮጵያ ክልል ምክንያታዊ ባልሆነ መንገድ ዋጋ የጨመሩና ምርት የደበቁ ከ990 በላይ የንግድ ተቋማት ላይ እርምጃ መውሰዱን የክልሉ ንግድና ገበያ ልማት ቢሮ አስታወቀም። የቢሮ ኃላፊ አቶ ዳንኤል ዳምጦ እንደገለጹት በክልሉ የግብይት ስርዓቱን ለማረጋጋት የሚያስችሉ ተግባራት እየተከናወኑ እንደሆነም አንስተው ገልጸዋል። በዚህም በተለይ የሸቀጦች ዋጋን በመጨመርና ምርቶችን በመደበቅ በግብይት ስርዓቱ ላይ ችግር የሚፈጥር አካላት ለመከላከል ግብረ ኃይል ተደራጅቶ ወደ ስራ ገብቷልም ብለዋል። ግብረ ኃይሉ ከ200 ሺህ በላይ ነጋዴዎችንም ጨምሮ ከተለያዩ የህብረተሰብ ክፍሎች ጋር ውይይት ማድረጉንም አንስተዋል። በተደረገው ቁጥጥርና ፍተሻ ምክንያታዊ ባልሆነ መንገድ ዋጋ በጨመሩና ምርት አከማችተው በተገኙ ከ990 በላይ የንግድ ተቋማት ላይ የቃል፣ የጽሁፍና የማሸግ እርምጃ መውሰዱንም አክለው ገልጸዋል። ነጋዴዎቹ ከ700 ሺህ ብር በላይ ቅጣት እንደተቀጡም አቶ ዳንኤል ጨምረው አስታውቀዋል። በአሁኑ ወቅት በክልሉ የግብርና የኢንዱስትሪም ሆነ የሌሎች ምርቶች እጥረት አለመኖሩ የተናገሩት ኃላፊው በግብይት ስርዓቱ ላይ ችግር ለመፍጠር በሚሞክሩ አካላት ላይም የሚወሰደው እርምጃ በቀጣይም ይቀጥላል ብለዋል። የቡታጅራ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ሀቢብ አብደላ በከተማው ግብይት ላይ ችግር የሚፈጥሩ ለማረም የዋጋ ዝርዝር የመለጠፍና ግንዛቤ መፍጠር ስራዎችም እየተከናወኑ መሆኑን ተናግረዋል። ይህም ሆኖ እህል በደበቁና ምክንያታዊ ባልሆነ መንገድ የግብይት ስርዓቱን እንዲስተጓጎል ለማድረግ በሞከሩ 10 የንግድ ድርጅቶች ላይ የማሸግና የማስጠንቀቂያ እርምጃ መውሰዱን ገልጸዋል። በአሁኑ ወቅት በከተማው የተረጋጋ የግብይት ሂደት እንዳለ የጠቆሙት አቶ ሀቢብ ምርቶችን በህብረት ስራ ማህበራትና በሰንበት ገበያ ማዕከላት አማካኝነት ለሸማቹ ማህበረሰብ ተደራሽ ለማድረግም እየተሰራ እንደሆነ አስረድተዋል። በቡታጀራ ከተማ በሸቀጣሸቀጥ ጅምላና ችርቻሮ ንግድ የተሰማሩት አቶ ጀማል አህመድ በበኩላቸው በሰሞኑ በገበያው የተስተዋለው መጠነኛ ዋጋ ጭማሪም እየተስተካከለ መምጣቱን ተናግረዋል። እርሳቸው ለሸቀጦች ተመነው የዋጋ ዝርዝር መሰረት እየሸጡ መሆኑንም ጠቁመዋል። በንግድ ስራቸው ህዝብ ላይ ዋጋ ጨምሮ ከማስጨነቅ ይልቅ አብሮነትን በማስቀደም እያከናወኑ መሆናቸውም ኢዜአ ዘግበዋል። በምርቶችና ሸቀጦች ላይ የዋጋ ጭማሪ ሳያደርጉ መስራታቸው አዳዲስ ደንበኞች ለማግኘት እድል እየፈጠረላቸው መሆኑን የተናገሩት ደግሞ በቡታጀራ ከተማ የአገልግሎት ሸማቾች ህብረት ስራ ማህበር ስራ አስኪያጅ አቶ መሀሪ መንግስቱ ናቸው።
የክልሉ መንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ ሆነው የተሾሙት አቶ ዘሪሁን እሸቱ ከቀድሞ ኃላፊ ወይዘሮ አምሪያ ሲራጅ የስራ ርክክብ በዛሬው ዕለት አደረጉ። የማዕከላዊ ኢትዮጵያ ክልላዊ መንግስት ኮሚዩኒኬሽን ጉዳዮች ቢሮ አዲሱ ኃላፊ አቶ ዘሪሁን እሸቱና ምክትሎቹ ከቀድሞዋ ኃላፊ ወይዘሮ አምሪያ ሲራጅ የስራ ርክክብ አድርገዋል። በዚሁ መሰረት አዲሶቹ የክልሉ መንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊዎች ቀድሞዋ ኃላፊ የስራ ርክክብ ያደረጉ ሲሆን በዚሁ ወቅት አዲሶቹ አመራሮች በዘርፉ ተልዕኮቻቸውን አጠቃላይ ስራዎቻቸው ዙሪያ ላይ ውይይትም አካሂደዋል። አዲሶቹ አመራሮች ቢሮዎችን ተዘዋውረው የጎበኙም ሲሆን ከሰራተኞችም ጋር ትውውቅም አድርገዋል። በቅርቡ የክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው በሰጡት የአመራር ምደባና ሽግሽግ አንደኛ አቶ ዘሪሁን እሸቱ የቢሮ ኃላፊ እንዲሆኑ፣ ሁለተኛው አቶ ሱልጣን አሊ የቢሮ ምክትልና የኮሚኒኬሽን ሚዲያ ግንኙነት ዘርፍ ኃላፊ፣ ሶስተኛ ደረጃ ወይዘሮ ሜሮን ተክሌ የቢሮ ምክትልና የመንግስት መረጃ ማዕከል ዲጂታል ሚዲያ ዘርፍ ኃላፊ ሆነው መሾማቸውም ይታወሳል።
የምስራቅ ጉራጌ ዞን ሕዝብ ተወካዮች ምክር ቤት አራተኛ ዙር 12ኛ ዓመት ሁለተኛ መደብ ጉባኤውን ዛሬ ማካሄድ ጀመረ። ቡታጀራ የምስራቅ ጉራጌ ዞን ሕዝብ ምክር ቤት ዋና አፈ ጉባኤ የተከበሩ አቶ እንዳልካቸው ጌታቸው የእንኳን ደህና መጣችሁ ንግግርም አድርገዋል። በመክፈቻ ንግግራቸው እንደገለጹት ዞኑ አዲስ እንደመሆኑ መጠን የሕዝብ ሰብአዊና ዲሞክራሲያዊ መብቶች እንዲከበር፣ የልማትና የመልካም አስተዳደር ስራዎች እውን እንዲሆኑ በ2016 በጀት ዓመት በርካታ ቁልፍ ተግባራት ማከናወን መቻሉንም ገልጸዋል። የምስረታ ጉባኤው በማካሄድ የዞኑ መንግስት እንዲመሰረት በማድረግ ወደ ስራ የገባው የምስራቅ ጉራጌ ዞን ሶስት ዋና ዋና ተግባራት ማከናወን መቻሉን የተከበሩ አቶ እንዳልካቸው ለምክር ቤቱ አቅርበዋል። በተለይም ሕግ በማውጣት፣ አስፈጻሚውን በመቆጣጠር፣ ውክልናን ለማረጋገጥ በተሰሩ ስራዎች የዞኑ ሕዝብ ልማትና መልካም አስተዳደር እውን እንዲሆን ውጤታማ ስራ መሰራቱንም ጠቁመዋል። የተከበሩ አቶ እንዳልካቸው ጌታቸው በ2017 በጀት ዓመት የዞኑ መንግስት የዞኑ ህዝብ ሰላም በዘላቂነት ለማረጋገጥ የግብርናና ልማት ስራ ማጠናከር፣ በመንግስት ተቋሞች የአገልግሎት አሰጣጥ ማሻሻል እንዲሁም በሁሉም ዘርፍ በጤና፣ በትምህርት፣ በስራ ዕድል ፈጠራ ፕሮጀክት ማጠናቀቅ ጉዳይ ላይ በትኩረት ይሰራል ብለዋል። በመጨረሻም የምክር ቤቱ መደበኛ ጉባኤ በጎፋ ዞን ገዜ ጎፋ ወረዳ በደረሰው ድንገተኛ የመሬት ናዳ ሕይወታቸው ያለፉ ወገኖች የአንድ ደቂቃ የህሊና ጸሎት ተደርጎ መደበኛ ጉባኤውን አስጀምረዋል። የዞኑ አስተዳዳሪ አቶ ሙስጠፋ ሐሰን አስፈጻሚ ምክር ቤቱ የ2016 እቅድ አፈጻጸምን አቅርበዋል።
በመደበኛ ጉባኤው የምስራቅ ጉራጌ ዞን ዋና አስተዳዳሪ ሙስጠፌ ሐሰን፣ የዞኑ ምክር ቤት ዋና አፈ ጉባኤ የተከበሩ አቶ እንዳልካቸው ጌታቸው፣ የዞኑ የመንግስት ተጠሪ አቶ መሰለ ጫካ፣ የዞኑ ከፍተኛ ፍርድ ቤት ምክትል ፕሬዝዳንት አቶ ሁሴን ሽፋንም ጨምሮ የዞኑ ምክር ቤት ቋሚ ኮሚቴ፣ የዞኑ ምክር ቤት አባላት፣ የዞኑ አስተባባሪና አጠቃላይ አመራር እንዲሁም የወረዳና የከተማ አስተዳደርና ከንቲባዎች እየተሳተፉ ይገኛልም ተብሏል። ምክር ቤቱ ዛሬ በጀመረው መደበኛ ጉባኤ በተለያዩ ስድስት በሚሆኑ አጀንዳዎች ላይ ከምክር ቤት አባላት ጋር ለ2 ቀናት በሚፈጁ ውይይት ውሳኔዎች ያሳልፋል ተብሎ ይጠበቃል። ተመልካቾች፣ ለዛሬ የነበሩን ኤኤች መረጃዎቻችን እየተከታተላችኋቸው ይመስሉ ነበር። ላችሁበት ሰላማችሁ ይብዛ።